ጤና ይስጥልኝ የፋሪስ ሚኒስትሪ ባልደረባዎች፣ ወንድማችሁ ኮኪ፣ እንደምን አላችሁ? ደህና ናችሁ? እንጸልይ። እናመሰግንሃለን። ክብር ላንተ ይሁን፣ ከፍ በል እግዚአብሔር ሆይ፣ እነሆም ፍቃድህ ሆነ፣ ወደድከን፣ አፈቀርከን። ዛሬም እግዚአብሔር ሆይ ያንተ የሆነውን ነገር አንድ ነገር ልናገር እድሜ ስለሰጠኝ ጤንነት ስለሰጠኸኝ አመሰግንሃለሁ። አባት እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን፣ ከፍ በል። አባት እግዚአብሔር ሆይ እነሆም የሚመካ በስምህ ይመካ፣ በቃልህ ይመካ፣ በስራህ ይመካ፣ በምንም ነገር አይመካ። አባት እግዚአብሔር ሆይ ለእኔም በሰጠኸኝ ዘላለም አምላክ ልዑል እግዚአብሔር ሆይ ያንተ እውቀት አባት እግዚአብሔር ሆይ ባስተማርከኝ ትምህርት ባጠናሁት መጽሐፍ ቅዱስህን እነሆም እንድናገር ፍቃድ ስለሆነ አመሰግንሃለሁ። ተባረክ። አሜን አሜን። መጽሐፍ ቅዱስ እናያለን። ዛሬ የምናየው ትምህርት በዳንኤል ምዕራፍ ይሆናል። ዳንኤል ምዕራፍ ቤታችሁ እስከ አንድ ምዕራፍ ከ1 እስከ 6 ብታነቡት ጥሩ ነው። ምክንያቱም 6 ላይ ዳንኤል ጉድጓድ ውስጥ እንደተወረወረ የሚናገር ነው። ምዕራፍ 1 ደግሞ የነ ዳንኤል ንጉስ የይሁድ ንጉስ ከነገሰ በሶስተኛው ዓመት በባቢሎን ንጉስ በናቡከደነጾር የተወረሩበት የተከበቡበት ነው። እንቅልፍ ያጣበት ሕልም ያየበት ነው። ዳንኤል እንዴት ይሄንን ሕልም ምን እንዳደረገ እንደፈታ፣ በዛም ንጉስ እንዴት እግዚአብሔር ሞገስ ለዳንኤል እንደሰጠው የሚያስተምር ትምህርት ነው። 12 ምዕራፎች ነው ያሉት። 12 ምዕራፎቹን ባላችሁበት ጊዜ ባገኛችሁበት ጊዜ ብታነቡት ጥሩ ነው። ለትምህርታችን ስለሆነ መጽሐፍ ቅዱስ የተጻፈው፣ ዕብራውያንም እንደዛ ነው የሚለው፣ ለእውቀታችን ስለሆነ መጽሐፍ ቅዱስ የተጻፈው ብናነበው ብንማርበት መልካም ይመስለኛል። ምክንያቱም ጥሩ ነው። ይሄ የዳንኤል ባህሪ ደስ የሚለው ከዚህ በፊት ነግሬያችኋለሁ። ሐዋርያ ሥራ ምዕራፍ 10 ቁጥር 31 ላይ ወገኖቼ መቶ አለቃ የነበረው okay እግዚአብሔር እቤቱ ስላደረገው ጸሎት እንዴት እንደተገለጠለት፣ okay እቤቱ ውስጥ የሁላችሁ በእኔና በእናንተ ውስጥ የተለማመድነው ትልቅ ልምምድ ምንድነው ካለን እቤት ውስጥ አይደለም እኛ ልንሰራ የምንፈልገው። Okay እኔና እናንተ ልንሰራ የምንፈልገው መድረክ ላይ ስለሆነ ነው፣ ውጭ ስለሆነ ነው፣ በቤተ ክርስቲያን ውስጥ ስለሆነ ነው። እነ ዳንኤል እግዚአብሔር የሚሰራቸው የነበረ፣ ወደ እግዚአብሔር ይጸልዩ የነበረው፣ ወደ ኢየሩሳሌም ይጸልዩ የነበረው በዛች በትንሽዬ ብርሃን በምታስገባ መስኮት ላይ ወደ ኢየሩሳሌም ይጸልይ የነበረው፣ ከእግዚአብሔር ጋር ይነጋገር የነበረው ምን ጓዳ ውስጥ ቤት ውስጥ በሚለማመደው ጸሎት ነው ወገኖቼ። ስለዚህ ይሄንን ጸሎት ዝም ብለን በሌላ በምናምን ነገር ላይ ጊዜያችንን አናውለው ወገኖቼ። Communication ከእግዚአብሔር ጋር ማንኛውንም ነገር ወገኖቼ እኔና እናንተ ልንፈታው የማንችለውን እግዚአብሔር ይፈታዋል። እኔና እናንተ የማናደርገው ተአምር እግዚአብሔር ተአምረኛ ነው ወገኖቼ። እኔና እናንተ በተዘጋብን ነገር ላይ እግዚአብሔር ሊከፍትልን የታመነ ነው። ስለዚህ ሁልጊዜ የምናደርገው ነገር የምንጸልየው ጸሎት ወገኖቼ በቤታችን ውስጥ በጓዳችን ውስጥ ቢሆን መልካም ነው። ለምን መሰላችሁ ወገኖቼ? በቤታችን ውስጥ በምንጸልይበት ጊዜ ጉራም አያስፈልግም፣ ሻካ ሻካ ሻካም አያስፈልግም ወገኖቼ። ልክ እንደዚህ እንደምናደርገው እግዚአብሔርን ምናልባት ይሄ አሁን የኔ የጸሎት አርዕስት ነው የምለው ምናልባት ለኔ እንደ መግቢያ እንድጠቀምበት ነው እንጂ ቤቴ ውስጥ ስጸልይ እንደዚህ አይደለም የምጸልየው። ገብቷችኋል? ምክንያቱም ብዙ ጊዜ ለኛ መድረክ የምናፈቅር ሳይሆን ምንን የምናፈቅር ወገኖቼ ጓዳን የምናፈቅር ሊሆን ይገባል። እቤትን ልናፈቅር ይገባል ወገኖቼ። ምናልባት እቤት ውስጥ ተንበርክከ አንተ ሰው ሽልማት አይሰጥህም። ሌላ ቦታ በምታደርገው ነገር ግን ሽልማት ሰዎች ይሰጡሃል። የእግዚአብሔር ሽልማት በንጉስ ፊት ወገኔ ሞገስን ይሰጥሃል። በንጉስ ፊት ወገኔ፣ በንጉስ ፊት ቅባትን ይሰጥሃል። ወገኖቼ፣ የሰው ግን just ሰው ባለበት፣ 20 ሰው ባለበት፣ 30 ሰው ባለበት፣ 40 ሰው ባለበት ነው ምንን ሞገስን እንኳን የሚሰጥ፣ ያ ሰው thank you እንኳን የሚል። እግዚአብሔር ግን የአገርን የሚገዙ ንጉስን የሆኑ መንግስታትን፣ አያላትን፣ አለቆችን ወገኖቼ በእነሱ ፊት ግን እግዚአብሔር ምንን ይሰጣል ማለት ነው? ሞገስን ይሰጥሃል። ስለዚህ ጸሎትን የምንለማመደው ወገኖቼ ሁል ጊዜ በምንድን ነው? በቤታችን ነው እንጂ በውጭ አይደለም። ምዕራፍ 1 ቁጥር 12፣ እኛን ባሪያዎችን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። ማን ነው እንደዚህ የሚለው? ዳንኤል። ለማን? ለንጉስ ምርጥ ሰዎች አድርጎ በንጉሱ ፊት የሚቀርቡት ሰዎች እየመረጠ እያለ ማለት ነው። በምን? በምግብ ጥሩ ምግብ እየበሉ፣ በምን? በመጠጥ ጥሩ መጠጥ እየጠጡ፣ ይሄኛው ምን የሚያደርግበት የሚፈትንባቸው ጊዜ ወይ ደግሞ ቦታ ነው ማለት ነው። አስፌኔዝ ይባላል። ይሄ ሰዎችን እየመረጠ እየመረጠ በንጉስ ፊት አስተናጋጅ እንደምትሆን፣ በንጉስ ፊት እንደምትቀርብ የሚያዘጋጅ ሰው ነው ማለት ነው። እና አንድ ጊዜ እንደገና በደንብ ላንብበው። ምዕራፍ 1 ቁጥር 12፣ እኛን ባሪያዎችን 10 ቀን ያህል ምን አድርገን ትፈትነን ዘንድ እለምናለሁ። የምንበላውንም ጥራጥሬ የምንጠጣውንም ውሃ ስጠን። ወገኖቼ፣ ዳንኤል የለመነው ከእግዚአብሔር ጋር ወገኖቼ ላለመጣላት፣ እግዚአብሔርን ላለማሳዘን፣ በንጉስ ፊት ወገኖቼ ይቀርብ ዘንድ፣ ወፍራም ይሆን ዘንድ ወገኖቼ፣ ወፍራም ይሆን ዘንድ፣ ይሰባ ዘንድ፣ ፊቱ ወዛም ይሆን ዘንድ የለመነው ይህንን ጥራጥሬና ይህንን ውሃ ነው። Okay፣ ምክንያቱም ወገኔ በንጉስ ፊት በምትቀርብበት ጊዜ በትክክል ልብስ ያማረ መሆን አለበት። የምትለብሰው ልብስ አሪፍ ልብስ መሆን አለበት። ውድ መሆን አለበት። የምትበላው ምግብ ደግሞ ምን ያደርጋል? ያወፍራል። Of course, right። አንዳንድ ጊዜ የምንበላው ምግብ ነው fat የሚያደርገን ወይ ደግሞ የሚያወፍረን አይደለ እንዴ? በሰውነታችን ላይ ወገኖች አንድ ሰው ከተመጠነለት በላይ ክብደት ከጨመረ ምን ሆኗል ማለት ነው? የአበላሉ ዘዴ ወይ ደግሞ የሚበላው ነገር ምን አይደለም ማለት ነው፣ እሱን የሚያወፍረው ምግብ ነው። ስለዚህ ዳንኤል በንጉስ ፊት ሊቀርብ ከተፈለገ ምን መሆን አለበት? አሁን ባለበት ቅጥነት መሆን የለበትም። Okay, just imagine ወገኖች፣ just imagine የተቀደደ ልብስ ለብሰህ ነጠላ ጫማ አድርገህ White House ልትገባ አትችልም። አይደለም? እንዲያውም የተመረጠ ጫማና የተመረጠ ልብስ አድርገህ ከረባትን ግጠም አድርገህ ቀጭንም እንኳን ከሆንክ ምናምን አንጥፈህ ውስጥ ወፍራም መስለህ ለመግባት ነው። አይደለም? ዳንኤል ግን ምን አለ? የእናንተ ምግብ ለእናንተ ይሁን፣ የእናንተ መጠጥ ለእናንተ ይሁን፣ ለእኔ 10 ቀን ብቻ ስጠኝ፣ 10 ቀን ፍቀድልኝ። Okay፣ ምክንያቱም እነዛም በ10 ቀን ውስጥ ምን ይኖራቸዋል? ፈተና ይኖራቸዋል። ምክንያቱም በስነ ስርዓት ይቀለባሉ። ቁርስ፣ ምሳ፣ እራት ምን የመሰለ የሰባው ለነሱ ይመጣል። ዳንኤል ግን ወገኖቼ ምን ሊያደርግ ስላልፈለገ፣ በእግዚአብሔር ዘንድ ወገኖቼ ሊረክስ ስላልፈለገ፣ እኔ ራሴ አምላክ አለኝ፣ አንተ በምትፈልገው መልክ በእንጀራ ሳይሆን በስጋ በዳቦ ሳይሆን ግን በጥራጥሬ ነገሮች ምን ሊያደርገኝ ወገኖቼ፣ በጥራጥሬ ነገሮች አንተ የፈለግከውን qualification ሊሰጠኝ የማምነው፣ የምሰግድለት፣ የምለምነው፣ የምጸልየው አምላክ አለኝ እና 10 ቀን ብቻ ስጠኝና ምን እንበል ወደ አንተ ልምጣ አለው። ወገኖቼ እስፋኔዝም እግዚአብሔር ይስጠው በዳንኤል ፊት በጥራጥሬዎችና ውሃዎች ምን አደረገ?
ቀረበለት። Okay። ስለዚህ አሁን ዳንኤል ይህንን ለ10 ቀን እየቆረጠመ ወደ እግዚአብሔር የሚጸልይበት ጊዜ ነው። ለምን ወገኖቼ? እግዚአብሔር ሞገስን በጸሎት አማካኝነት ነው የሚሰጥ። ወገኔ፣ ሞገስ ስለበላ፣ ስለጠጣ፣ ስላለ፣ ስለሌለ የሚመጣ ነገር አይደለም። አንዳንዴ ወገኖቼ በሰው ዘንድ እንኳን ልትወደድ የሚያደርግ፣ በጠላቶች ፊት ልትወደድ የሚያደርግ ነገር ምንድን ነው ብትል እግዚአብሔር የሚሰጥህ ሞገስ ነው። Okay፣ ዳንኤል ለእግዚአብሔር ሞገስን ነው የሚጠይቀው ወገኖቼ፣ ሞገስን ነው የሚጠይቀው። በማን? በንጉስ ፊት ከነዚህ እሱ ካደለባቸው በላይ ሆኖ እንዲገኝ እግዚአብሔርን ሞገስ ነው ምን የሚያደርገው? የሚጠይቀው። አንደኛ ዳንኤል በእግዚአብሔር ዘንድ ምንም አይነት ነቀፌታ ያልተገኘበት ሰው ነው። ይሄንን ልብ በሉ። እግዚአብሔር ወገኖቼ አንዳንድ ጊዜ በእኔና በእናንተም ሊሰራ ከፈለገ እግዚአብሔር ሁል ጊዜ ብያለሁ ወገኖቼ፣ ከምንለብሰው ልብስ ምንም አይነት ወገኔ ምንም አይነት ነገር የለውም። ሆዳችን ከምንሞላው ምግብ ምንም አይነት ወገኖቼ ምንም አይነት ነገር የለውም። ወገኖቼ እግዚአብሔር እኔና እናንተን የሚመርጠን አንደኛ ለሕዝብ ምን ስንል፣ ግድ ስንል፣ በእግዚአብሔር ፊት ለሕዝብ ስንጮህ፣ ስንለምን፣ ስንማልድ ወገኖቼ እግዚአብሔር ለእናንተ ምንን ይሰጠናል? ሞገስን ይሰጠናል። ይህ ብላቴና ያደረገው ይህንን ነው ወገኖቼ። ዝም ብሎ ገብቶ በእግዚአብሔር ቤት ጸልዮ ሰርቶ መውጣትን ብቻ ሳይሆን በ10 ቀን ውስጥ በመወዳደር ግን እነዚህን ቀቅሎም ይሁን አብስሎም ይሁን እንደ ቆሎ አድርጎም ይብላው ጥራጥሬዎችን ስላለ እንደነዚህ አይነት ለምሳሌ ይሆን ነው ይህን ጥራጥሬ በእናንተ ፊት እኔ ያቀረብኩት ወገኖች፣ ለምሳሌ እንድንማርበት ነው። Okay፣ ምናልባት ዳንኤል ከነዚህ ውስጥ የበላው ጥራጥሬ ላይኖር ይችላል፣ የበላውም ሊኖር ይችላል። የምናውቀው ነገር ግን የለም። ጥራጥሬ ብቻ ስለሚል ሽምብራ ሊሆን ይችላል፣ አንዳንድ ነገሮች ሊሆን ይችላል። ግን ለእኔና ለእናንተ ምናልባት ትንሽ understanding እንዲኖረን አድርጌ ያቀረብኩት ነው እንጂ ይሄ ራሱ ላይሆን ይችላል። Okay፣ ይህንን ነገር በስነ ስርዓት ተከታተሉኝ። ከዛ 1:19 ደግሞ ምን ይላል? ንጉስም በተናገራቸው ጊዜ ከብላቴናዎቹ ሁሉ እንደ ዳንኤል፣ እንደ አናስያ፣ እንደ አናንያ፣ እንደ ሚሳኤል፣ እንደ አዛሪያ ያለ አልተገኘም። በንጉስም ፊት ቆመው እግዚአብሔር ይሄን አለ፣ እንደነዚህ እንደነ አራቱ የመሰለ የለም አለ። ወገኖቼ እግዚአብሔር ይኸውላችሁ አንዳንድ ጊዜ አንተ እንድትጨነቅ ከፈለገ ይህ መሪ ይህ ንጉስ፣ አሜን። ስለዚህ ወገኖቼ ይኸውላችሁ የእግዚአብሔር ሕልውና በእኔና በእናንተ ውስጥ ካለ፣ የእግዚአብሔር ሕልውና በእኔና በእናንተ ውስጥ ካለ ወገኖቼ እኔና እናንተ የምንኖረው በምግብ መሆን የለበትም። Okay፣ ይሄ ትልቅ ትልቅ ለኛም ትምህርት ነው ወገኖቼ። 13 ከዚያም በኋላ እኛ ፊታችን ከንጉስ መብል የሚበልጡትን የብላቴና ፊት ተመልከት፣ እንዳየውም ሁሉ ከባሪያዎች ጋር አወዳድረን። እነዚህ ሰዎች ይሄንን ምግብ ተወዳድረው ነው ማለት ነው የሄዱት። አሜን። ይሄንን ቆሎ በሚበሉ ዳንኤል ይሄንን ቆሎ በሚበላበት ጊዜ ከነሱ ጋር ተወዳድሮ ነው እና 10 ቀን ብቻ ስጠን፣ 10 ቀን ውስጥ እነሱም 10 ቀንን ምን አደረጋቸው? 10 ቀን ሰጣቸው። አሜን ወገኖቼ ይኸውላችሁ እኔና እናንተ ዛሬ በእንጀራና በመብል ብቻ አንኖርም። በእንጀራ በዳቦ አንኖርም ወገኖቼ። እግዚአብሔር በእግዚአብሔር ቃል በሆነው በሚለው ጊዜ ወገኖቼ ይኸውላችሁ ይህንንም ትንሽ የሆነውን ነገር በልተን እግዚአብሔር ሊጠቀምብን ይችላል። ጥራጥሬ በልተን እግዚአብሔር ሊጠቀምብን ይችላል። ብላቴናው ሙሴ እስራኤላውያንን ከባርነት ቀንበር ያስወጣቸው ትልቁ ምክንያት ወገኖቼ በእግዚአብሔር ዘንድ የተመረጠበት ምክንያት እግዚአብሔር በቃላቶች ሙሴን እየላከ ፈርዖንን ልቀቅ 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 የሚልበት ተአምራቶች እግዚአብሔር ሙሴ ላይ ያስቀመጠው። አሁን ደግሞ ዳንኤል ላይ ወገኖቼ ጥራጥሬ በመብላት እግዚአብሔር ማንነቱን በሚገልጽበት ጊዜ ወገኖቼ በትዕቢት የተሞላ፣ በእውቀት የተሞላ፣ በስልጣን የተሞላ፣ በሀብት የተሞላ፣ በገንዘብ የተሞላ ወገኖቼ ይህ ንጉሥ እሱ ምን ካደረጋቸው ካስተማራቸው እውቀታም ከሚባሉት ወገኖቼ ኃያላን ከሚባሉት ሰዎች perform ያደረጉት ዝቅተኛ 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 perform ያደረጉት እነሱ ናቸው። ስጋና አንዳንድ ነገሮችን የጠጡ፣ በጥሩ ሁኔታ የተያዙ፣ ሰውነታቸው ሞገሳቸው ደስ የሚል በእነሱ ፊት ዳንኤል ቀርቦ ምን አደረገ? በንጉሱ ፊት ምን አደረገ? ሞገስ አገኘ። ቁጥር 15፣ ከ10 ቀንም በኋላ ከንጉሱ መብል ከበሉ ብላቴናዎች ይልቅ ሁሉ ይልቅ ፊታቸው አምሮ ስጋቸውም ወፍሮ ታዩ። ምን በልተው ነው እነዚህ ስጋቸው ወፍሮ የታየው? ወገኖቼ ምን በልተው? የትኛውም ስጋ በልተው አንድ ሰው ወገኖቼ ለ10 ቀን ምንም ሳይበላ ቢቆይ ሰውነቱ ይቀንሳል። Maybe ይሞታል አልልም። Okay፣ ግን ለ10 ቀን የሰው ልጅ ወገኖቼ ይሄንን ጥራጥሬ እንኳን ትተህ በውሃ ብቻ ብትኖር ሰውነት በጣም ይቀንሳል። Okay፣ ቁጥር 15 ምን ይላል ግን? እነሱ በ10 ቀን ውስጥ ጥሩ ምግብ ከበሉት ከተቀለቡት በላይ ፊታቸው ወፍሮ ታየ። ሃሌሉያ! ክብር ለጌታ ይሁን። ወገኖቼ የሚወዳደር ሰው ካለ በእግዚአብሔር ይወዳደር። አሜን። ወገኖቼ የሚወዳደር ሰው ካለ በጌታ ይወዳደር። በንጉሥ አይደለም፣ በነገር አይደለም፣ በቦታ አይደለም፣ በስፍራ አይደለም፣ በአካባቢ አይደለም። ወገኔ ዳንኤል በ10 ቀን ውስጥ እግዚአብሔርን ይሻ ነበረ፣ እግዚአብሔርን ይፈልግ ነበረ። ቆሎን እየቆረጠመ ቡና አልጠጣ፣ ሻይ አልጠጣ። ወገኖቼ ቆሎ በውሃ፣ ቆሎ በውሃ እያወራረደበት ውሃውን ወገኖቼ ቆሎን ቃም እያደረገ። አሜን። ወገኖቼ ጊዜ ለሁላችን ምንድን ነው ወገኖቼ? ዳኛ ነው። ወገኔ በ10 ቀን ውስጥ ለውጥ አመጣ። እኔና እናንተ ዛሬ ወገኖቼ በ20 ዓመት ውስጥ ለውጥ አላመጣንም። በጌታ ቤት ውስጥ በ20 ዓመት ውስጥ፣ በ20 ዓመት ውስጥ ወገኖቼ እኔና እናንተ በጌታ ቤት እላችኋለሁ ለውጥ አላመጣንም። ዳንኤል ግን ወገኖቼ ያውም በሚተማመነው በእግዚአብሔር ስም፣ በሚያድነው በእግዚአብሔር ስም እሱን በመተማመን የማላስቸግርህ ከሆነ ጥራጥሬን ስጠኝ፣ ውሃንም ስጠኝ፣ በ10 ቀን ውስጥ እንገናኝ። ወገኖቼ አንዳንድ ጊዜ እኮ እግዚአብሔር ነገሮችንም ራሱ ቀይሮ በህይወቱ ላይ ቀይሮ ቀይሮ ብታይ አንተ ዛሬ የሆነ ቦታ ሄደ ዳንኤል እንዳለው ወገኖች በ10 ቀን ውስጥ እንተያይ፣ የኔ አምላክ ይሰራል የእናንተ አምላክ አይሰራም ብለህ ልትወዳደር ራሱ እኮ በአሁኑ ሰዓት እኮ አስፈሪ ነው። ይህንንም ራሱ እኮ አንናገረውም ስለምንፈራ፣ ምክንያቱም ሰው ምን ስለሚያደርገን ማለት ነው እንደዚህ አይነት ነገር ያደርገናል በማለት። ወገኖቼ እግዚአብሔር ጸጋን ሰጠው፣ እግዚአብሔር ሞገስን ሰጠው። ይህ ሰው በዚህ በ10 ቀን ውስጥ በእግዚአብሔር ቤት በጓዳው ይጸልይ ነበረ። አራት ነጥብ ወገኖቼ፣ እግዚአብሔርን ይለምን ነበረ። ናቡከደነጾርን ምን አድርግልኝ፣ አሳፍርልኝ፣ እጅ ይገለጥ፣ ማንነት በእኔ ላይ ትምጣ። እነሱ የበሉትን አልበላም፣ እነሱ የሚጠጡትን አልጠጣም። አንድ ነገር ግን ማድረግ እችላለሁ።
ወደ አንተ ልቀደስ ወደ አንተ ልለምን ዘንድ ከፈለግኩኝ እችን ቆሎ ምን አድርጋት ነው የሚለው? ስጋ አድርገው ነው እኮ የሚለው። ፕሮቲን አድርገው፣ ሰውነቴ ላይ ያማረ ይሁን፣ ውሃው ደግሞ ዘይት ይሁን፣ ፊቴ ላይ ያብለጭልጭ እኮ ነው የሚለው እግዚአብሔር። ከእግዚአብሔር ጋር እኮ ነው ምን የሚያደርገው የሚከራከረውና የሚጣላው ወገኖቼ። እግዚአብሔር እንደዚህ አይነት አስተዋይ ልብን ይስጠን ወገኖቼ፣ ስለ እውነት አሜን። ስለዚህ 1:9 አንብቤዋለሁ። 9 በእግዚአብሔር ጀርባ ያ ይሄንን አንብቤዋለሁ። 17 ምን ይላል? ከእነዚህም ለአራቱ ብላቴናዎች እግዚአብሔር በትምህርትና በጥበብ ሁሉ ዕውቀትንና ማስተዋልን ሰጣቸው። ዳንኤልም የራእይና የሕልም ሁሉ አስተዋይ ነበረ። ዳንኤል የራእይና የሕልም ሁሉ ምን ነበረ? አስተዋይ ነበረ። ስለዚህ የዳንኤል ቅባት እግዚአብሔር ምንድን ነው ያደረገው? እግዚአብሔር የዚህ ንጉሥ ደካማ ጎን ያየው፣ እግዚአብሔር እሱ ያሰለጠናቸውን ሰዎች ደካማ ጎን ያየው ሕልምን መፍታት ስለማይችሉ ነው። ስለዚህ እግዚአብሔር ምን አደረገ? ዳንኤልን አስነሳ። ዳንኤል ደግሞ ለ10 ቀን ውስጥ ቆሎ እየበላ በእግዚአብሔር ፊት ምን አደረገ? ጸለየ። ከ10 ቀን በኋላም ፈተናውን አለፈ። በበላው ቆሎ ስጋ ሆነለት። አንደኛ፣ የጠጣው ውሃ ዘይት ሆኖለት በንጉሥ ፊት ምን ሆነ ማለት ነው? ቀረበ ማለት ነው። አሁን ይህ ሰው ቀጫጫ አይደለም። ምን ሆኖ ተፈትኖ አልፏል ማለት ነው። አሜን ወገኖቼ፣ ይህ ንጉሥ ምንን አየ? ሕልምን አየ። ከዛ ነገሮች ተፈጠሩ። ሕልምን አየና ይህ ንጉሥ ወገኖቼ ደስ የሚለው ይህንን ሕልም የፈታ ሽልማት ያገኛል። 4 ነጥብ። ይህንን ሕልም ያልፈታ ደግሞ ወገኖቼ ቤታችሁ እንኳን የጉድፍ፣ ጉድፍ ማለት ቆሻሻ ማለት ነው። ቤታችሁ ምን ይሆናል? የቆሻሻ መጣያ ይሆናል። Technically እናንተ በሕይወት አትኖሩም ነው። ስለዚህ ሁለት ምርጫ ነው የሰጠው። ሕልሙን 100% ፍቱልኝ፣ ሽልማትን እሰጣለሁ። ጥሩ። ሕልሙን ካልፈታችሁ ደግሞ በሕይወት አትኖሩም ነው። አያችሁ ወገኖቼ፣ በዛን ጊዜ የነበረው ንግስና የምትችል ከሆነ ትችላለህ ነው። የማትችለው ነገር ላይ አትገባም። አሜን። የምትችለው ነገር ይሆናል፣ የተባልከውን ነገር ታደርጋለህ። ሽልማት ደግሞ ምን ታደርጋለህ? ይሰጥሃል። ሽልማቱ ሲሰጥ ደግሞ የዛን የተባልከውን ነገር ምን ስታደርግ፣ መፍትሄ ስታመጣ፣ ሕልምን ስትፈታ። አሜን። ስለዚህ ወገኖቼ ይህ ንጉሥ ምንን አየ? ሕልምን አየ። ወገኖቼ ሕልምን አየ። የእግዚአብሔር ስራ ሊገለጥ እንግዲህ አሁን እየተጀመረ ነው ወገኖቼ። ሕልምን አየ። እነዚህ ሰዎች በከተማ ውስጥ አሉ የሚባሉ አሪፍ ሰዎች፣ ምሁራኖች ምን ሆኑ? ተሰበሰቡ። ለማን? ይሄንን ሕልም ምን ሊያደርጉ? ሊፈቱ። ወገኖቼ ይህ ሕልም ምንድን ነው? ሺህ ዓመት ንገስ፣ ንጉሥ ሆይ ንገስ፣ ንጉሥ ሆይ ንጉስ፣ ንገረን፣ ምንድን ነው ይሄ ነገር? እኛ ሕልምን የመፍታት ችሎታው አለን። እኛ እኮ እንደዚህ ነን። አላወክም እንዴ? ጥሩ፣ ሕልሙ እንዲህ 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 ነው። መልስ የለም። መልስ የለም ወገኖቼ፣ መልስ የለም። ለምን? ቅባቱ የለማ፣ እግዚአብሔር የለማ፣ ክርስቶስ የለማ። ወገኖቼ በእነሱ ላይ ስላልነበረ ይሄኛውን ያየውን ሕልም ሊፈታ አልቻሉም። ሊፈታ አልቻሉም። ሰብስቡልኝ አለ ወገኖቼ። ምክንያቱም ከንጉሥ ፊት ምን ወጥቷል? አንደበት ከቃላቱ ወጥቷል። ቃሉን አያጥፍም ንጉሥ ወገኖቼ፣ ቃሉን አያጥፍም። እነዚህ ሰዎች ወገኖቼ ሊገደሉ ሲሉ ወገኖቼ አጋጣሚ ዳንኤል በንጉሥ ፊት ቀረበ።